የደቀ መዛሙርቱ ጸሎት። የጌታችን የኢየሱስ ክርስቶስ የመጀመሪያዎቹ ደቀ መዛሙርት ጌታ ኢየሱስ ክርስቶስ በአካል ከነሱ እንደሚለያቸው በነገራቸው ጊዜ ልባቸው በጣም አዘነ። ብዙ ሐዘንና ብዙ ጭንቀትም በውስጣቸው ነበረ። ለዚህ ነው በዮሐንስ ወንጌል ምዕራፍ 14 ቁጥር 1 ላይ ልባችሁ አይታወክ፣ በእግዚአብሔር እመኑ፣ በእኔም ደግሞ እመኑ ሲላቸው የምንሰማው። እሞታለሁ ከእናንተም ደግሞ እለያለሁ ባላቸው ጊዜ ፍርሃት ብቻ ሳይሆን ብዙ ጭንቀትም ነበረባቸው። ሁሉን ነገሮቻቸውን ትተው እሱን ብቻ እንከተላለን ብለው አምነው ተከትለው ለመንፈሳዊ ነገሮቻቸው ሙሉ መግቦትን የሚሰጥ እሱ ለሚያስፈልጋቸው ነገሮች ሁሉ በትምህርትም በጥበብም ሁሉ ነገሮቻቸው ሆኖ ምሪትን በመስጠት መሪያቸው በነበረበት በዛ አይነት ሁኔታዎች ውዱ ጌታቸውን ሊያጡት እንደሆነ ሲገባቸው በጣም ተጨንቀው ነበር። እሱ ነበረ ማዕበላቸውን ጸጥ የሚያደርገው። እሱ ነበረ ከሚያስጨንቃቸው ነገር የሚጋርዳቸው። ቤታቸውን፣ ቤተሰቦቻቸውን፣ ያላቸውን ስራ ከነገሮች ባለፈ ከምንም በላይ ደግሞ ራሳቸውን እንኳን ጭምር ክደው እየተከተሉት ነበርና እለያችኋለሁ ሲላቸው በብዙ ተደናገጡ። ለጥበቃቸው ወደ ማን ዞር ይላሉ? ወደ ማንስ ለመንፈሳዊ ምሪቶቻቸው ይመለከታሉ? ለሚያስፈልጋቸው ነገሮች ሁሉ ማንን ሊጠይቁ ይችላሉ? ሁሉን በስልጣኑ ቃል እየደገፈ የሚመራውና ዓለማትን ሁሉ የሚያስተዳድረው ጌታቸው ኢየሱስ ክርስቶስ ተናገራቸው አንድ ነገር ነበር። ከዚህ በኋላ እነሱና እሱ የሚገናኙት በጸሎት እንደሆነ ነው። በስሜ የምትለምኑትን ሁሉ አደርገዋለሁ። ማንኛውንም ነገር በስሜ ብትለምኑኝ እኔ አደርገዋለሁ አላቸው። ቁጥር 13 ላይ በመቀጠልም ብትወዱኝ ትእዛዜን ትጠብቃላችሁ፣ እኔ አብን እለምነዋለሁ፣ እርሱም ከእናንተ ጋር ለዘለዓለም የሚኖር ሌላ አጽናኝ ይሰጣችኋል። እርሱም የእውነት መንፈስ ነው። ዓለም ስለማያየውና ስለማያውቀው ሊቀበለው አይችልም። እናንተ ግን አብሯችሁ ስለሚኖርና በውስጣችሁ ስለሚሆን ታውቁታላችሁ። ወላጅ እንደሌላቸው ልጆች አልተዋችሁም፣ ወደ እናንተ እመጣለሁ። ከጥቂት ጊዜ በኋላ ዓለም ከቶ አያየኝም፣ እናንተ ግን ታዩኛላችሁ። እኔ ሕያው ስለሆንሁ እናንተም ሕያዋን ትሆናላችሁ። እኔ በአባቴ እንዳለሁ እናንተም በእኔ እንዳላችሁ እኔም ደግሞ በእናንተ እንዳለሁ በዚያ ቀን ትረዳላችሁ። የሚወደኝ ትእዛዜን ተቀብሎ የሚጠብቅ ነው። የሚወደኝንም አባቴ ይወደዋል፣ እኔም እወደዋለሁ፣ ራሴንም እገልጥለታለሁ ይላቸዋል። ከቁጥር 15 እስከ 21 ባለው በአዲሱ መደበኛ ትርጉም እንዳነበብኩት። የሮሜ መጽሐፍ ጸሐፊም ሐዋርያው ቅዱስ ጳውሎስም እንደዚሁ በእግዚአብሔር መንፈስ የሚመሩ እነዚህ የእግዚአብሔር ልጆች ናቸውና እንደገና የፍርሃት ባሪያ የሚያደርጋችሁን መንፈስ ሳይሆን አባ አባት ብለን የምንጠራበትን የልጅነትን መንፈስ ተቀብላችኋልና ይላቸዋል። የእግዚአብሔር ልጆች መሆናችንን ያ መንፈስ ራሱ ከመንፈሳችን ጋር ሆኖ ይመሰክርልናል። ልጆች ከሆንን ወራሾች ደግሞ ነን፣ የክብር ተካፋዮች እንሆን ዘንድ በእርግጥ የመከራው ተካፋዮች ብንሆን የእግዚአብሔር ወራሾች ከክርስቶስ ጋር አብረን ወራሾች ነን እያለ በሮሜ ምዕራፍ 8 ከቁጥር 12 እስከ 17 ይነግራቸዋል። እዚሁ ምዕራፍ ላይ ደግሞ እንዲህ ይላቸዋል ከቁጥር 26 ጀምሮ፣ እንዲሁም ደግሞ መንፈስ በድካማችን ያግዘናል። እንዴት መጸለይ እንደሚገባን አናውቅም። መንፈስ ግን በቃላት ሊገለጥ በማይችል መቃተት ለእኛ ይማልዳል። ልባችንንም የሚመረምረው እርሱ የመንፈስን ሐሳብ ያውቃል፣ ምክንያቱም መንፈስ እንደ እግዚአብሔር ፍቃድ ለቅዱሳን ይማልዳልና በማለት እንዴት የመንፈስ ቅዱስ ከኛ ጋር መሆን ለጸሎቶቻችን ሁሉ ውበትና ድምቀት እንደዚሁም ደግሞ የእግዚአብሔርን ሐሳብ በማወቅ በፍቃዱ ላይ እንድንራመድ እንደሚረዳን፣ እንደሚያስተምረን፣ ደግሞም ድካማችንን እንደሚያግዝ ይነግረናል። እንዴት መጸለይ እንዳለብን ያስተማረውም ጌታችን ኢየሱስ ክርስቶስ በማቴዎስ ወንጌል ምዕራፍ 6 ከቁጥር 9 ጀምሮ አባታችን ሆይ በመባል የሚታወቀው ጸሎት ላይ በብዙ መልኩ እንደ diamond አገላብጠን ብንመለከተው ለብቻችን ለምናረጋቸው ጸሎቶች እንዴት አይነት ከእግዚአብሔር ጋር ሊያጣብቁንና በዘላለም ዕቅድ ውስጥ እንደሚገባ እንዴት መኖር እንደሚገባን የሚያስተምሩን መሆኑን እንረዳለን። ዛሬ በዚህ ተበረታታችሁ ቅዱሳን ሁላችሁ እንድትውሉ በፍቅር እያበረታታኋችሁ፣ በሰማያት የምትኖር ስትሉ ወሰን ገደብ የሌለው የማያልፍ ዘላለምን እያሰባችሁ፣ አባታችን ሆይ ስትሉ አባትነቱን፣ ስምህ ይቀደስ ስትሉ አምላክነቱን፣ መንግሥትህ ትምጣ ስትሉ ጌትነቱን፣ ፍቃድህ በሰማይ እንደሆነች እንዲሁም በምድር ትሁን ስትሉ በሱ ፍቃድና ፕሮግራም ለመሄድ ያላችሁን commitment እያሰባችሁ፣ የዕለት እንጀራችንን ስጠን ስትሉ በቀናችሁ ውስጥም ሆነ በዘመናችሁ በሙሉ የሚያስፈልጋችሁን በሙሉ ሳትጨነቁ እንድትኖሩ የሚሰጣችሁ እሱ እንደሆነ፣ እኛም የበደሉንን ይቅር እንደምንል ስትሉ በደላችሁን ሁሉ እሱ ይቅር የሚላችሁ አምላክ እንደሆነ እርስ በርሳችሁ ይቅር እንድትባባሉ የሚለውን አዋጅ እያወጃችሁ፣ ይቅር የማለት የእሱን ባህሪ በወንድም በእህቶቻችሁ ላይ እየገለጣችሁ፣ ከክፉም አድነን እንጂ ወደ ፈተና አታግባን በሚለው እሱ እንደሆነ ከክፉ ሊያድናችሁ የሚችል የሚመራችሁም ከፈተና ሁሉ የሚጠብቃችሁ አምላካችሁ እንዳለ እያሰባችሁ ኃይልም ክብርም ለዘላለሙ ለእሱ እንዲሆን በቀናችሁ እያወጃችሁ እንድትውሉ በፍቅር አበረታታችኋለሁ። አባታችን እግዚአብሔር ሆይ እርዳን። በሁኔታዎቻችን ሁሉ አንተን ማየትና ለአንተ ክብር መስጠት እንድንችል ጸጋህን አብዛልን። ቅዱሳን ሁላችሁ በሰላም ዋሉ። አሜን።